የተከበራችሁ የቻናሌ ቤተሰቦች እንደምን ሰነበታችሁ? አጠርና ፈጣን መረጃን እዚህ ያገኛሉ። በቅዱስ እጃችሁ፣ በየዋህ ልባችሁ፣ በንጹሕ ሕሊናችሁ እና ፍቅር በሆነ ማንነታችሁ ቻናሌን like፣ share እና subscribe በማድረግ መረጃውን ለሌሎች እንድታደርሱልኝ እና እንድታበረታቱኝ እያልኩኝ በቀጥታ ወደ 80 ሚሊዮን ብር የሚገመት ንብረት ነው በታጣቂዎቹ የወደመው። ይሄ ለፋብሪካችን ቀላል ሀብት አይደለም። ፊንጫ ስኳር ፋብሪካ ታግተው የነበሩ 17 ሰራተኞች ተለቀዋል። በኦሮሚያ ክልል ሆሮ ጉድሩ ወለጋ ዞን ሱሉለ ፊንጫ ወረዳ ታጣቂዎች የፋብሪካውን ሰራተኞች አታግተው ወስደው እንደነበርና በተሽከርካሪዎቹ ላይ ቃጠሎ እንዳደረሱበት ፊንጫ ስኳር ፋብሪካ ለቲክቫህ ኢትዮጵያ ገልጿል። ታጣቂዎች በፋብሪካው ፈጸሙት ስለተባለው እገታ ማብራሪያ የጠየቅናቸው የፋብሪካው ሥራ አስኪያጅ አቶ መንግስቱ ኃይለማርያም 17 ሰዎች ትላንትና ማታ ተለቀው ወደ ቤተሰባቸው ገብተዋል። ጥቃቱ ትክክል ነው፣ ተፈጽሟል። ሥራ ቦታ አካባቢ የሚንቀሳቀሱ ታጣቂዎች ናቸው አግተው የወሰዷቸው ሲሉ ነግረውናል። በአንድ ሎደር እና ሃይሉክስ ቶዮታ ተሽከርካሪዎች ነው ውድመት የደረሰው ያሉ ሲሆን ታጣቂዎቹ የእገታ ጥቃቱና የንብረት ውድመቱ ያደረሱት ሰኔ 26 ቀን 2017 ዓ.ም ከቀኑ 10 ሰዓት ገደማ መሆኑ ተመልክቷል። የንብረት ውድመቱ በገንዘብ ሲተመን ምን ያክል እንደሆነ ላቀረብንላቸው ጥያቄ አቶ መንግስቱ ወደ 80 ሚሊዮን ብር የሚገመት ንብረት ነው በታጣቂዎቹ የወደመው፣ ይሄ ደግሞ ለፋብሪካችን ቀላል ሀብት አይደለም ከሲሉም የጉዳቱን ክብደት አጽንዖት ሰጥተውበታል። የሚያሳዝን ነገር ነው። ድርጅቱ በደንብ ወደ ሥራ ተመልሶ እየሠራ ባለበት ወቅት ባልተጠበቀ ሁኔታ ነው ይሄ ጉዳት የደረሰው ሲሉም ሁነቱን አስረድተዋል። ቲክቫህ ኢትዮጵያም ታጋቾቹን በምን መልኩ ነው ከእገታ ማስለቀቅ የተቻለው? አጋቾቹ ከፍተኛ ገንዘብ እየጠየቁ እንደነበር ተሰምቷል። ሰራተኞቹ የተለቀቁት ገንዘብ ተከፍሎ ነው ሲል ሥራ አስኪያጁን ጠይቋል። እሳቸውም የእኛም ሰራተኞች ሥራ ላይ ነበሩ። ጉዳቱ እንደተሰማ የጸጥታ አካላት ከፍተኛ ርብርብ አድርገዋል። የፌዴራል ፖሊስና ኮማንዶ ኃይልም ሰፊ ርብርብ አድርገው በሄዱበት ቦታ ሂዶ ሰዎቹን ለማዳን ተሳትፈው ነበር። በዕለቱ ግን ማግኘት አልቻሉም ከሲሉ መልስ ሰጥተዋል። በማግስቱ የመከላከያ ኃይልን ተጨምሮ ሰፊ የሆነ ውይይትና ሰፊ አሰሳም አድርጓል። ግን ታጋቾቹ በራሳቸው ጊዜ ተለቀዋል የሚል መረጃ ስላገኘን የፋብሪካው አመራሮች ሰዎቹ አለን ካሉበት ቦታ ላይ ሂደው በመኪና ይዘዋቸው መጥተዋል ሲሉም አክለዋል። የገንዘብ ጥያቄውን በተመለከተ በሰጡን ምላሽ ደግሞ እሱን ማጣራት ይፈልጋል። እኔም እንዲህ አይነት መረጃ ሰምቼ ነበር፣ ግን ሰዎቹ ድንጋጤ ላይ ስለነበሩ እንኳን ደህና ገባችሁ ከማለት ውጪ እንደከፈሉና እንዳልከፈሉ መጠየቅ ማረጋገጥ አልተቻለም ብለዋል። በድርጅቱ ሀብት ጉዳት የሚያደርሱ አገዳን የሚያቃጥሉ ኃይሎችን ሕዝቡ ከራሱ ነጥሎ ማውጣት አለበት። ሰላም ሆኗል ብለን ተስፋ ስናደርግ ችግር ያጋጥማል። ከሕዝቡ ውስጥ ሆኖ መሳሪያ ታጥቆ ብቅ ጥልቅ እያለ የድርጅቱን ሀብት የሚያወድመውን ኃይል ተው ሊል ይገባል ሲሉም ማኅበረሰቡ የበኩሉን አስተዋጽኦ እንዲወጣ ጠይቀዋል። የዕለቱ መረጃ ይህንን ይመስላል። መረጃውን ከወደዳችሁ ቻናሌን like፣ share እና subscribe በማድረግ እንዲሁ ማንኛውንም ያላችሁን አስተያየት እና ጥያቄ በ comment section ላይ በማስቀመጥ እንድታበረታቱኝ በሌላ ወሳኝ መረጃ እስከምንገናኝ መልካሙን ሁሉ ተመኘሁላችሁ። መረጃውን ያዘጋጀሁላችሁ እኔ መኳንንት ነኝ።